السلام عليكم ورحمة الله وبركاته። ወደና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምን ሰነበታችሁ? ከኔ ጋር ሁሉ አማን ሁሉ ሰላም ነው። حبايب كيفكم انتم؟ شو أخباركم؟ إن شاء الله دايما تكونوا بخير። ዛሬ ይዤላችሁ የመጣሁት የእናንተው ጥያቄ ነው። بسم الله صلوا على النبي እስከ መጨረሻው ተከታተሉ። ለሸቃላ ሚዲያ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደዚሁም አዲስ ለሚመጡ አረበኛ ለማይችሉ እህቶቻችሁ share አድርጉላቸው عشان يستفيدوا إن شاء الله من قناتنا። سؤال የእህታችን ጥያቄ እንደፈለክ፣ እንደፈለግሽ፣ እንደፈለጋችሁ በሚለው ስሪልን ብላኛለች። የተወሰነ እነግራችኋለሁ። على حسب እንደየሀገሩ ብዙ ነገር አለው፣ ግን ለመዳም ቤት أفضل ነው፣ ሁሌም እንጠቀመዋለን። ይዤላችሁ መጥቻለሁ። እንደፈለክ ለሚለው زي ما تبغى፣ زي ما تريد ብሎ ብዙ ነገሮችን ማለት ይቻላል። እንደፈለጋችሁ በሚለው ከአንድ አረበኛ እንደፈለክ አንድ አረበኛ፣ እንደፈለጋችሁ አንድ አረበኛ፣ ለሶስቱም አንዳንድ ምሳሌ እሰጣችኋለሁ። ولكن እናንተ ሶስቱንም በአንዱ መጠቀም ትችላላችሁ። አይ አንዱንም ደግሞ ለሶስት ማድረግ ትችላላችሁ ማለት ነው። زي ما تبغى፣ زي ما تريد፣ على كيفك ብላችሁ መናገር ትችላላችሁ። زي ما تبغى፣ على كيفك፣ okay፣ ወይም كيفك፣ كيفك ብላችሁ ብዙ ነገር ማለት ትችላላችሁ። يلا እንደፈለጋችሁ፣ ሁሉንም እንደፈለጋችሁ፣ ቤት ያሉትን ሰዎች በሙሉ እንደፈለጋችሁ ብለን መናገር ብንፈልግ ምንድን ነው የምንላቸው? እንደፈለጋችሁ زي ما تبغوا፣ زي ما تبغوا፣ እንደፈለጋችሁ زي ما تبغوا። زي ما تريدوا ም ይሆናል። زي ما تريدوا አንዳንዱ أريد ነው የሚለው፣ አንዳንዱ أبغى ይላል፣ አንዳንዱ ما أبغى ይላል፣ አንዳንዱ ما أريد ይላል። يعني عشان كده ብዙ ነገሮችን ስታውቁ ለአንድ መልስ የሆነ አንድ ማወቅ ጥሩ ነው፣ ብዙንም ማወቅ ጥሩ ነው። يعني አረበኛ በጣም ብዙ ነው በነገራችን ላይ። المهم እንደፈለጋችሁ زي ما تبغوا፣ زي ما تريدوا፣ على كيفكم ይሆናል። ለምሳሌ ልብስ መልበስ ፈልገው የፈለጋችሁትን ልበሱ ብንል፣ የፈለጋችሁትን ልበሱ፣ البسوا፣ البسوا زي ما تبغوا፣ البسوا زي ما تبغوا፣ እንደፈለጋችሁ ልበሱ፣ يعني የምትፈልጉትን ልበሱ። طيب አሁን مثلا መዳምሽ ዶላቡን ከፍታ إيش ألبس ብትልሽ البسي على كيفك ትያታለሽ። البسي زي ما تبغي፣ البسي اللي يعجبك። يعجبك ማለት የፈለግሽው የሚያምርሽ ማለት ነው። طيب ወይም ደግሞ البسي زي ما تريد يعني ልበሺ እንደምትፈልጊ ማለት ትችላላችሁ። اختاري على كيفك፣ እንደ ምርጫሽ እንደፈለግሽ ምረጭ። اختاري على كيفك፣ እንደፈለግሽ ምረጭ ትላላችሁ ማለት ነው። ወንድን ስትሉ የፈለግከውን ልበስ ብትሉ፣ ልጁን ወይም ሰውየውን የፈለግከውን ልበስ ብትሉ البس زي ما تريد፣ የፈለግከውን ልበስ፣ البس زي ما تريد ወይም ደግሞ البس على كيفك፣ البس على كيفك። የሆነ مشوار መሄድ ከሆነ ከፈለገ أكيد ما ياخد إذن منك طبعا፣ ከአንቺ ፍቃድ አይጠይቅም። ولكن روح زي ما تبغى، روح على كيفك ብላችሁ መናገር يعني የሆነ ነገር ይሄ ቃል ነው። እናንተ ግን የምትፈልጉት ነገር አለ፣ እኔ የማላውቀው መናገር የፈለጋችሁት ግን በዚህ طريقة ነው፣ በዚህ መልኩ ነው መናገር የምትፈልጉት። واستخدموا እንደዚህ ተጠቀሙት። Okay إن شاء الله سهل ይሆንላችኋል። طيب ቀላል ይሆንላችኋል። የፈለግከውን ልበስ፣ البس زي ما تريد፣ البس زي ما تبغى እንደነገርኳችሁ ነው። ለሴት ከሆነ የፈለግሽውን ልበሺ፣ البسي زي ما تبغي። طيب البسي على كيفك፣ البسي على كيفك። طيب البسي على كيفك፣ البسي زي ما تبغي ትላላችሁ። ሌላው ምርጫ፣ ምርጫ اختيار፣ اختيار ምርጫዬ ነው። አሁን ለምሳሌ የሆነ ሰው ልብስ ሊገዛ ሄዶ ውይ እሷ እኮ ምንድን ነው የምንለው ምርጫ አታውቅም፣ እሷ እኮ ምርጫ አታውቅም።
አረቦቹ ጋር በዛ አይነት ወሬ ለማውራት ሲፈልጉ ذوق ይላሉ። ما عندها ذوق ካሉ يعني ምርጫዋ አያምርም ነው። لكن ነፍሱ ምርጫ ነው፣ ግን የማያምራል ወይም ደግሞ ذوقك حلو ምርጫሽ ቆንጆ ነው፣ ምርጫ ነው። ግን ሁለት ይሆናል ምርጫ። اختيار አንድ ነው፣ ሌላው ደግሞ ذوق። طيب اختيارك حلو ምርጫሽ ቆንጆ ነው፣ ወይም ደግሞ ምርጫህ ቆንጆ ነው፣ ምርጫሽ ቆንጆ ነው። اختيارك ለወንድ ነው፣ اختيارك ለሴቷ ነው። ምርጫሽ ምርጫህ ወይም ደግሞ ذوقك ቆንጆ ነው ብላችሁ ለማለት ትፈልጋላችሁ ነው። إيش ألبس متوترة ምናምን ብላ ለው መዳም ካለችሽ ከለታት አንድ ቀን اختاري زي ما تبغي، اختاري زي ما تبغي، أصلا أنتي ذوقك حلو، أصلا أنتي ذوقك حلو፣ አንቺ እኮ ምርጫሽ ቆንጆ ነው። طيب ወይም ደግሞ የሆነ ነገር ለብሳ شو رأيك ካለችሽ፣ شو رأيك ካለችሽ أنتي شو ما تلبسي تطلعي حلو። በነገራችን ላይ መዳሞች እንደዚህ ሲሏቸው የ مناسبات ይው خلاص መኪና ራሱ የሚነዱ ከሆኑ ያመሉ አደጋ የሚያጋጥማቸው ነው የሚመስለኝ ማለት ነውና በጣም مدح ይወዳሉ። تمدحيها يعني አድናቆት ይወዳሉና ልብስ ለብሳ መዳምሽ أنتي شو ما تلبسي تطلعي مرة حلو፣ አንቺ ምንም ብትለብሺ በጣም ቆንጆ ትሆኛለሽ ወይም ያምርብሻል፣ ምንም ልበሽ እንደዚህ ሲሏቸው መዳሞች ይወዳሉ። ወይም ደግሞ أنتي ذوقك مرة حلو፣ أنتي اختيارك أفضل፣ أنتي اختيارك أفضل፣ አንቺ የተሻለ ነው ምርጫሽ። طيب أنتي اختيارك أفضل፣ አንቺ ምርጫሽ የተሻለ ነው። طيب دايما عالية፣ دايما عالية ሁሌ ከፍ ያልሽ ነሽ። በቃ عالي ውድ ነሽ። غالي ይሆናል ወይም عالي دايما أنتي عالي፣ عالي ማለት ፎቅ ወይም دايما أنتي فوق ማለት ትችላላችሁ። فوق ሲሉ ከፍታ ነው። يعني አንቺ ሁሌም ከፍ ያልሽ ነሽ። በምን? በ اختيارش يعني اختيار ምርጫሽ ማለት ነው። أنتي باختيارك دايما فوق፣ አንቺ ሁሌም ከፍ ያለ ነው በምርጫሽ ስሏቸው አላጭም። እነዚህ إيش دخلني ምን አገባኝ፣ إيش دخلك ምን አገባህ፣ ماني مسؤول ተጠያቂ አይደለሁም ለማለትም ይሆናሉ። تقريبا ከዚህ ቃል ጋር የምንጠቀማቸው ነገሮች እነዚህ ናቸው ብዬ አስባለሁ። ከጠየቃችን እህታችን ጋር ማለት ነው። ለአድናቆት ትጠቀሙታላችሁ ወይም ደግሞ ራስን ነፃ ለማውጣት ወይም ደግሞ ስራን ለማቅለል ራሱ ትጠቀሙታላችሁ ማለት ነው። ምን አገባኝ ማለት ስራን ያቀላል። طيب على كيفهم ማለት ስራን ያቀላል። ለምሳሌ መዳም تعالي دوري لي ملابس ما أعرف إيش ألبس ትልሽ፣ تعالي دوري لي ملابس ነይ ልብስ ፈልግልኝ፣ ما أعرف إيش ألبس ምን እንደምለብስ አላውቅም። ሄደሽ ከመፈለግ اختاري على كيفك ተገላገልሽ ማለት አይደል? اختاري على كيفك أنتي شو ما تلبسي تطلعي حلو። አንቺ ምንም ብትለብሺ ቆንጆ ነው፣ ቆንጆ እይታ ይኖርሻል። منظر يعني እይታ ነው። منظر حلو يطلع شكلك حلو። شكل ማለት ማንነት وجهها يعني أشكال። طيب شكلك حلو شكلك بيجنن ብላችሁ ስራን የሚያቀሉ አረበኛዎች አሉ። አንዳንድ ጊዜ አጠቃቀሙን ካወቃችሁበት። ولكن መዳም متوترة የሆነ ሀሳቧን መግለጽ እንትን የሚያስፈልጋትን ነገር በቃ ግራ በሚጋባት ሰዓት أحيانا يعني مقرورة متكبرة መዳም ካልሆነች ከሰራተኛቸው ቢያንስ ከ6 ወር በላይ ከሆነች የሆነ የሚዋደዱት የሚመካከሩት ነገር የምትለብሰውን የምትገዛውን የምታሳይሽ ነገር ቅርብርብ ነገር ይመጣል ከአንቺ ጋርና በዛ መሀል ብዙ ነገር አዋቂና ሰራተኛ ብላ ካለች ሀሳቧን ሁሉ ልትጥልብሽ ትችላለች። ولكن ስራሽን አንቺ ለማቅለል على كيفك يطلع حلو شو ما تلبسي ካልሻት እንደውም መጨነቋን ታቆማለች። ይህንን ላንሳ ይህንን ላውርድ እያለች على كيفك ካልሻት ግን ተገላገልሽ ማለት ነው። እንድረዝምባችሁ አልፈልግም። بسم الله صلوا على النبي مع السلامة أحبكم إن شاء الله أشوفكم በሌላ ቪዲዮ። አሁንም ጥያቄ ካላችሁ comment ላይ አስቀምጡልኝ። جزاكم الله خيرا خيرا جزاء። Like፣ share፣ subscribe ማድረጋችሁ እንዳትረሱ። مع السلامة።